ምንም ጥያቄ የለውም። ሚዲያ ላይ ወጥታችሁ የምትናገሩት እኮ እናንተ አሁን ትላንትና ኢትዮጵያ በነበራችሁበት ሰዓት ፎንጎ ጫማ፣ ኮንጎ ጫማ ለብሳችሁ ስትሄዱ የነበራችሁ ናችሁ። ኮንጎ ጫማ ሲቀደድ በቢላዋ አግላችሁ ለጥፋችሁ ስትለብሱ የነበራችሁ ልትሆኑ ትችላላችሁ። እኔ ከሁሉም የገረመኝ አብርሽ የቄራው የሚባል ልጅ እኔ በጣም እንዴት ብዬ እንደምገልጸውም አንዳንዴ ግራ ይገባኛል። የሰው ልጅ ሳይሳደብ መምከር አይቻልም ወይ? እኔ አብርሽ፣ እኔ አንድ ነገር ልንገርህ፣ ወንድ ነህ፣ ወንድ ነኝ። ወንድ ልጅ ሲሳደብ አያምርበትም። ወንድ ልጅ አፉን ሲከፍት አያምርበትም። ወንድ ልጅ በበላበት ባፉ ሲጸዳዳ አያምርበትም። ወንድ የራሱ መገለጫ በባለፈው እኔን ባናትህ ነው የምዘቀዝቅህ ብለኸኛል። እውነት ለመናገር አንተ አሁን እኔን ባናቴ መዘቅዘቅ አቅሙም ብርታቱም ጉልበቱም የለህም። እግዚአብሔርን ካልፈራው በአንድ ጥፊ ብልህ የምትወድቅ ሰው ነህ አንተ ራሱ። ስህተትን ጠብቆ ሁልጊዜ የሰው ስህተት በቃ የሆነ ነገር ከሰው ጭንቅላት አትወርዱም። ምክንያቱም አይምሯችሁ idea ማመንጨት አይችልም። የአይምሮ ድሃ ናችሁ። የአስተሳሰብ ድሃ ናችሁ። Idea ማመንጨት የሚችል ጭንቅላት የላችሁም። ቢኖራችሁማ እድሜ ልካችሁን ሰው በማማት አትኖሩ። እድሜ ልካችሁን ሰው ማማት፣ ሰው ማማት፣ እከሌ እከሌ የሆነ ነገር ትንሽ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የአላህ ሱብሓነሁ ወተዓላ ራህመት እዝነት በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። እንግዲህ መግቢያ ላይ እንዳያችሁት በዚህ ቪዲዮ ላይ የራሴን የሆነ ነገር ለመናገር መጥቻለሁ። By the way ጆሲዬ፣ ለመጀመሪያ ጊዜ ባንተ ቪዲዮ ስሰራ ለአንተ በጣም ትልቅ የሆነ respect አለኝ፣ አከብርሃለሁ። ነገር ግን ማክበርና አንዳንድ ስህተቶችን ስታይ ደግሞ ዝም አለማለት አልችልም። ስህተቶችን በጣም በተደጋጋሚ አይብካለሁ። ግን ዛሬ በቃ አንዳንዴ ከስራ አለመመቻቸት ጋር ነው አንተ ላይ ቪዲዮ ማልሰራብክ። ዛሬ ግን በሆነ አጋጣሚ ብዬ እንደምንም አመቻችቼ ተከስቻለሁ። በጣም ሙቀት ስላለ ፊቴ እንደምታዩት ትንሽ እያላበኝ ነው። ሙቀት ስላለ ነው፣ ያው ሙከየፍ ስለሚረብሽ ድምጽ ማለት ነው። ወደ ገደለው ስገባ ግን አብርሽ ጉዳይ አድርገህ ሙልጭ አድርገህ እየሰደብከን ነበረ። ሀሜተኞች ናችሁ፣ ጭንቅላታችሁ idea ማመንጨት አትችሉም ማለት የአእምሮ ደሃ ናችሁ ስትለን ነበረና ይሄኛው ደግሞ እኛ በሰው ላይ የምንሰራ ዩቲዩበሮችን ይመለከታል። አላኩል ያህል ወደ ገደለው ስገባ ራስህን ጽድቅ አድርገህ ሰዎችን የመኮነን ባህሪ የተለመደ ነው አንተ ላይ ሳይ ማለት ነው። ሁሌም ቢሆን እንደማይብህ ከሆነ አንተ ራስህን ጻድቅ አድርገህ ሁሌም ቢሆን ሰዎችን ትኮንናለህ። በነገርክ ላይ ጭንቅላትህ አንተ እውነት idea ማመንጨት ይችላል። እኔ እንደማስብ ከሆነ አንተም እንደኛው የጭንቅላት ደሃ ነህ ብዬ አስባለሁ። ምክንያቱም ሁላችንም የምንሰራው በሰው ላይ ተንተርሰን ነው። ለምናገረው ንግግር እጅጉን በጣም ይቅርታ አምናለሁ። እውነት እንደማትወዱ አምናለሁ። እውነትን እየመረራችሁ መዋጥም ቢሆን ከቻላችሁ ዋጡት። እኔ ግን ከመናገር ወደኋላ ስሜቴን አልልም። በመጀመሪያ ደረጃ አንተ አብርሽን ለማሸማቀቅ ወይም ለመሳደብ የሚችል ሞራልና ብቃቱ የለህም። አብርሽ ሊናገር ይችላል። እንዳንተ አማርኛን አሰማምሮ እንዳንተ አማርኛን አሽኮርምሮ ላይናገር ይችላል እንጂ ካንተ በላይ አማርኛ ጦር እንደው የሆነ YouTuber አላየሁም እስካሁን ድረስ። ራስህን ጻድቅ አድርገህ በቻልከው አቅም ከሰዎች ጋር ተደራሽነት ማግኘት የምትፈልግ አይነት YouTuber ነህ። ሁሌም ቢሆን selfish ነትን ነው እዚህ ጋር ላስረዳህ የምፈልገው ነገር ማለት ነው። መማታት ደረጃ ደርሶ አይደለም አብርሽ ባገኝህ ባናት ነው የምዘቀዝቅህ ያለክ ደግሞ አብርሽ ሁሌም ቢሆን አጥቤ አሰጣለሁ ብሎ ለመናገር ሲፈልግ ነው አናት ዘቀዝቅሃለሁ ያለክ። By the way አብርሽ አራዳ አይደለም ብለህ ካልክ ደግሞ እሱ ውሃ ጠብሶ የበላ ጽድት ያለ የአራዳ ልጅ ነው። ማናችሁም ብትሆኑ እዚህ ጋር ዝቅ ብሎ እንደ ሴት እያለቀሰ ሲሰራላችሁ ሀሳባችሁን ስሜታችሁን ሲናገርላችሁ የምትንቁት ነገር አለ። እኔ እንደ እውነት ስነግራችሁ ግን ሴት commentator ኦች በተለይ ደግሞ እዚህ አረብ ሀገር ላይ የምንኖር እህቶች በጣም ተአጅቡኛላችሁ። ሁሉም ቦታ ሄዳችሁ የምታቃጥሩት ነገር አንድ ሁሌም ተመሳሳይ። አብርሽ ጋር ሄዳችሁ አብርሽ የኛ ጀግና ትክክል፣ ጆሲ ጋር ሄዳችሁ አንተ ጆሲ የኛ ጀግና ትክክል፣ ልኩን ነገርክልን።
ጆሲ አብርሽ ምን ስላደረጋችሁ? ነጭ ነጩን ስለሚናገር፣ ስለማይሽለጠለጥ ወይስ እንደ ጆሲ አስመስሎ አማርኛውን ቀባብቶ ስለማያመጣ? እውነት ለመናገር ጆሲ አማርኛዎች በጣም ወደ ውስጥ ሰርጸው ይገባሉ። እሱ ሊናገር ይችላል፣ ውስጡ ግን ባዶ እንደሆነ ያስታውቃል። እንዳንተ ተወዳጅነትን ለማትረፍና እንዳንተ አማርኛውን ሰዎችን ወግቶ የሚጥል አማርኛ አይቻላቅም። አንተ ራስህን ጻድቅ ታደርጋለህ። በመጀመሪያ ደረጃ አንተም ብትሆን የጭንቅላት መሀይብ ነክ፣ ወይም ደግሞ አንተም ብትሆን ደግሞ እዚህ ጋር ሀሜተኛ ነክ። ካልረሳኸው ላስታውስህ፣ አንተ ሁሌም ቢሆን በሰው ነው የምትሰራው። ተሳሳትኩ? አንተ የራስህ idea ኑሮክ፣ አንተ የራስህ እንደ ሌሎቹ የራሳቸው idea confidence ኖሯቸው እንደሚሰሩት idea ኑረክ፣ አይ አይደለህም። ሁልህም አንተም ብትሆን የምትሰራው በሰው ላይ ነው። ግን ሁሌም ቢሆን ራስህን ጻድቅ አድርገህ ሰዎችን ለመኮነን ሁሌ ትሞክራለህ። ካወቅኩህ ጊዜ ጀምሮ ጥሩ ሀሳቦችን ትናገራለህ። የምትናገራቸው ሀሳቦች ግን ሰዎችን በጥሩም ከሆነ ወደ ውስጥ ሰዎች ጋር የሚደርሱ፣ መጥፎም ከሆነ ደግሞ ሰዎችን ጎድቶ ወደ ውስጣቸው የሚገባ። ስለ ኮንጎ ጫማ ስትናገር ሰማሁህ ልበል። እስቲል አሁን ድረስ ቤተሰቦቻችን ኮንጎ ጫማ ነው የሚያደርጉት። ኮንጎ ጫማ ማድረግና እመቤት ካሳን የሚያገናኝ ነገር ያለ አይመስለኝም። እመቤት ካሳ ያደረገችውን ነገር ደግፋት አይደለም። ከሁሉም ሰው የተለየ አመለካከት ኖሮ ከሰዎች ጎልተህ መታየት ስለምትፈልግ ነው። በነገርህ ላይ በአንተ ልክ እንዳንተ አይነት YouTuber አጋጥሞኝ አያውቅም። እውነትን ሳይሆን የእውነት መታየትን ስለምትፈልግ፣ መታወቅን ስለምትፈልግ በአንተ ልክ አይቼ አላውቅም። እመነኝ፣ አንተ እውነት አብርሽን የመናገር ሞራል የለክም። ትገርሙኛላችሁ። መታወቅ ስትፈልጉ የሆነ መነቀፍ የማይገባውን ሰው ነቅፋችሁ ትወጣላችሁ። እዚህ ጋር ሚዲያ ያመጣችሁትን ነገር ለምን ለሰው ትሰራላችሁ አትልንም። አንተም በሰው ነው የምትሰራው። የጭንቅላት የአእምሮ ደሃ ናችሁ፣ ሀሜተኛ ናችሁ ላልከው አንተም እንደኛው ሀሜተኛ ነህ። የሰው ፎቶ ለጥፈክ ነው የምትሰራው። ኧረ ላሽ እውነት እውነት ለመናገር ራስን በዚህ ልክ ጻድቅ አታድርግ። በዚህ ልክ ማለት ነው። በጣም ትህትና አለክ፣ ግን የምትናገራቸው እያንዳንዱ ነገር ጦር ነው። አማርኛክ በጣም ይወጋል። ላትሳደብ ወይም አንተ እንደምታስበው ይሄ የአብርሽ ተዥልት ባናታችሁ ተተከሉ መድረኤሹ የሚላቸው አማርኛዎች እኛ ጋር ሲደርሱ በጣም simple ናቸው። አንተ የምትናገራቸው ግን ጦር ናቸው አማርኛዎች። አንተ ራስህን ጻድቅ አታድርግ። አብርሽን የመኮንን ሞራል የለክም። ከዚህ በፊት ሳሚን መናገር በማይገባህ ልክ ሳሚን ስትናገረው ነበር። እደግፍሃለሁ በአንድ በኩል የአረብ ሀገሮች ሴቶች ላይ መሸቀል ባለባቸው ወይም መለቀቅ ያለበትና ሚስጥር መውጣት ባለበት ደረጃ ስለማያወጣ፣ ግን ሁሌም ቢሆን ተሰሚነት እንዲኖርክና ሁሌም ቢሆን አንተ የምትነቅፋቸው ሰዎች ሌሎች ሰዎች እንዲጠሏቸው ትፈልጋለህ። ሁሌም ተሰሚነት መሆን ትፈልጋለህ። ሁሌም ራስህን ጻድቅ ማድረግ ትፈልጋለህ። ሁሌም እኔ ነኝ ልክ ነኝ ትላለህ። አረ በማይመለከት ሁላ የምትገባው እኮ አንተ ነህ። ተሳሳትኩ እንዴ? ይቅርታ አድርግልኝና ራሱን ጻድቅ አድርጎ ሰዎችን የሚወቅስ ሰው አላየሁም እስካንተ እስካሁን በአንተ ደረጃ ማለት ነው። አንተ ወንድ ልጅ የማታለው አንተ እኔ አንተን የመማታት ባናቴ የመትከል አይደለም ባገኝህ በአንድ ጥፊ ነው መጥልህ ምናምን ፉከራ መቼም አካል አንገናኝም ብላችሁ ነው። ሲጀመር እዚህ ደረጃ አያደርስም። እናንተ ትልልቆች ናችሁ። ወንድ ልጅ እንደውም የሰው ፎቶ ለጥፎ አያወራም። አንተ ራሱ ወንድ አይደለክ? ወንድ ነህ ብለህ ካሰብክ እስኪ በራስህ idea ናና እኒክ። የሰው ፎቶ አትለጥፍና በራስህ idea መተክ እኒክ። አንተ በለምለም የተንቢ ቲዩብ ስንቴ ነበር ስትፈተፍት የነበረው? በፋሲካ በማን ነው በዚህ በልጅ ቶፊቅ ተረሳ ከሆነ ላስታውስክ እና ራሳችሁን ጻድቅ አድርጋችሁ የሰዎችን ስህተት እንደዚህ ጣታችሁን ስትቀስሩ አራቱ ወደ እናንተ እንደሚያመለክት አትርሱ። በአማርኛዎች ሰዎችን ለማሳመም አትሞክር። እኛ የደሃ ልጆች ነን። ኮንጎ ጫማ እየለበስን ነው ያደግነው። አሁንም ካገኘን ኮንጎ ጫማ እንለብሳለን። ሀገራችን ስንገባ ኮንጎ ጫማ መልበስ እኮ የድህነት ምልክት አይደለም። ሲጀመር ራስህን በዚህ ልክ አታካብደው። ሰዎችን ለመሳብ ብቻ ብለህ የማይመስል ነገር አትናገር። ካንተ አይጠበቅም። መልካም ንግግር ሰደቃ ነው። መልካም ንግግር ተናገር። አንተ ከሱ በምንም አትሻልም። እሱ ስህተተኛ ነው ብለህ ካሰብክ አንተ እንደዚህ ነው ብለህ ላትሳደብ ትችል ይሆናል። ንግግር ግን ጦር ነው፣ እነግርካለሁ። ሁሌም ቢሆን በልብ ውስጥ የሚቀር ነው። እዚህ ጋር የምታዩት comment ማለት ነው። የምር የምትገርም ሰው ነክ።
አላኩልያ ከዚህ በላይ መናገር አልችልም፣ አልፈልግም። ግን ራስን ጻድቅ አድርጎ ሰዎችን መኮነን ያን ያክል አስፈላጊ ነው ብዬ አላስብም። በሰዎች ላይ ፍትፈታ እየሰሩ፣ ሀሜት እየሰሩ ሀሜተኞች ብሎ ሰዎችን መሳደብ አያስፈልግም። ራስህም ስላለህበት ማለት ነው። አንተ ያኔ በራስህ idea ስትመጣ ያኔ እኛን ለመውቀስ ሞክር። ሲጀመር ማንም ሰው በሰው ላይ መስራት አይፈልግም። ሚዲያ ላይ በወጣ ሰው ግን ሚዲያ ላይ ያወጡትን ነገር ነው የምንሰራባቸው። እስኪ አንድ ጥያቄ ልጠይቃችሁ። በሰው ላይ የሚሰራ ሰው ደስተኛ ሆኖ የሚሰራ ይመስላችኋል? በጭራሽ። እዚህ ቦታ ላይ ግን ያመጡትን ነገር አጥበን እናሰጣቸዋለን፣ ወደው ፈቅደው እስክላመጡት ማለት ነው። ይሄ ደግሞ ሀሜት አይደለም። በአደባባይ ያዩት ያለውን ነገር እናንተ ሄዳችሁ በ comment እንደምትሞልጯቸው እኛ በቪዲዮ እንሰራባቸዋለን። ወይንስ እናንተ commentator ኦች ዶላር ስለማይከፈላችሁ እኛ በቪዲዮ መተን ዶላር ስለሚከፈለን ብቻ ነው? ደግሞ በዶላር ስትናገር ሰምቼ ካለው አንተን ራሱ ጆሲ ማለት ነው። ምን ነው አንተ ለጽድቅ ነው እንዴ የከፈትከው ዩቲዩብን? አይገርምህም? AdSense ከፍተህ AdSense ሞልተህ monetization አብርተህ እስከሰራህበት ድረስ አንተም ለዶላር ነው የምትሰራው። ሁላችሁም እዚህ ጋር ዩቲዩብ ላይ የወጣችሁት ለጽድቅ አይደለም። አትመጻደቁ። እዚህ ጋር እየመጣችሁ አትጎረሩ። ራሳችሁን ጻድቅ አድርጋችሁ ሰዎችን ለመኮንን አትሞክሩ። አንተም በጣም ተራ ሰው ነህ፣ እሱም በጣም ተራ ሰው ናችሁ። ሁላችሁም አትመጻደቁብን። እዚህ እየመጣችሁ ተሰሚነት ለማግኘት ብቻ፣ የሰዎችን ትኩረት ለመሳብ ብቻ ከሰዎች የተለየ አማርኛችሁን እያተሰማመራችሁ አታሽሞንሙኑብን። በቃ ይሄ ነው እውነታው። ወደድክም ጠላህም እውነታው ይሄ ነው። እኔ አልሽለጠለጥም፣ እነግርካለሁ። በጣም ብዙ ጊዜ አይካለሁ። የእውነት ራስህን አሰማምረህ ራስህን ንግግሮችን እንዲህ እንዲህ አድርገሃቸው፣ normally ግን የምትናገረው አማርኛ اللهم صل በጣም ከባድ አማርኛ። አንድ ነገር ልንገርህ፣ አንተ ጥሩ ከምትናገረኝ ይልቅ አብርሽ የሚሰድበኝ እኔ እጥፉን ይበልጥብኛል። ወላሂ አብርሽ የሚናገረው ከዚህ በታች ባዶ ነው። አንተ ግን مستحيل። አስታውሳለሁ አንድ ጊዜ አብርሽ፣ እንደውም ብዙዎቻችሁ አብርሽን በውስጥ እናናገር ስትሉት እምቢ ስለሚላችሁ ይመስለኛል እዚህ ጋር መታችሁ ልትናገሩት የምትሞክሩት። አዎ አረብ ሀገር ነው ያለው። የራሱ idea ሊሰራ ላይችል ይሆናል፣ በሰው ላይ ሊሰራ ይችል ይሆናል። ግን ነጭ ነጯል። እንደናንተ ተሽለጥልጦ አይደለም፣ ነጭ ነጩ ነው የሚናገረው። እየመረራችሁ ዋጡት። ስለዚህ ጆሲ ስነ ስርዓት አንዴ መከባበር ጥሩ ነው። አንተ የምትናገራቸው አማርኛዎች አህያ፣ ዶርዜ፣ ኮተት፣ መድረኤሹ ወይም ደግሞ የሆነ ስድብ ላይሆን ይችላል። ግን አማርኛ በጣም ከባድ አማርኛ ነው። ካንተም በላይ ከባድ አማርኛ የሚናገር YouTuber አላየሁም። በጣም ቅኔዎች፣ በእርግጥ በቅኔ የምትናገሩት ንግግሮች በጣም ከባዶች ናቸው። አላኩል ያህል ራስን ጻድቅ አታድርግ። አንተም ሀሜተኛ ነህ። ከረሳ አላስታውስህ ብዬ ነው። አንተም የሰው ፎቶ ለጥፈህ እስከሰራህ ድረስ ሀሜተኛ ነህ። ወይም ደግሞ አንተኛን እንዳልከን የ idea ወይም የጭንቅላት ድሃ ማለት ነው ነክ። ይመቻችሁ። Like share አድርጉልኝ፣ እንድታደርሱለት እፈልጋለሁ። በነገር ላይ እንደሚደርስ አውቃለሁ። ስላናደድከኝ ነው። አከብረሃለሁ። ለአንተ ያለኝ ክብር እንዳለ ነው። ግን እውነታ እውነት ነው። ጥቁርን ጥቁር ነጭን ነጭ ብለን ካልተነጋገርን አያስኬድም። መልካም ጊዜ።